መማር ማስተማር ሂደቱን እንዴት በ2010 ዓመተ ምህረት ላይ ወላጅ ከመምህራን ተማሪ ከቤተሰብ ጋር ሆኖ ማስኬድ እንዳለበት የምንመካከርበት ዕለት ይሆናል ማለት ነው። ልጆቻችሁን ወደ ትምህርት ቤት በምትልኩበት ጊዜ አቅማችሁ የፈቀደውን ነገር ሁሉ በማድረግ ልጆች የሚገባውን እውቀት ጨብጠው ተምረው ነገ ራሳቸውንም ጠቅመው ቤተሰብን ለመጥቀም አልፎም ደግሞ ሀገርን ለመጥቀም ሲባል እንደሆነ ይታወቃልና በዚህ ልክ አሁን የኛ ልጆች ወደ ትምህርት ቤት ስንልካቸው እውነት የላክናቸውን ቁም ነገር ጨብጠው ወደ የቤታቸው ይመለሳሉ ወይ? በተጨባጭ የተሰጣቸውን ተልዕኮ በአግባቡ ይወጣሉ ወይ? ትምህርታቸውን በተገቢው መንገድ ተምረው መጨበጥ የሚገባቸውን እውቀት ጨብጠው ከመምህራን ጋር ተግባብተው መምህራን የሚያስረዷቸውን ነገሮች ሁሉ ይዘው የሚፈለግባቸውን ነገር ሁሉ እየፈጸሙ ይገኛሉ ብሎ በእናንተ በኩልም ክትትል ቁጥጥር የሚደረግበት እነሱም በዚህ ልክ ራሳቸውን በስነ ምግባር አንጸው ዲሲፕሊን እንደሆነው መስራት እንዲገባቸው ለማድረግ የግድ ይሄ የምክክር መድረክ ያስፈልጋል ማለት ነው።
ተማሪዎችን ውጤት የተማሪዎችን ስነ ምግባር ለማሻሻል የሚያስፈልጉ ጉዳዮችን አካቶ እቅድ አቅዷል ማለት ነው። አንዱ ተግባር ይሄ የነበረው ማለት ነው። ሁለተኛው በ2009 ዓመተ ምህረት በ10ኛ ክፍል በ12ኛ ክፍል ሀገር አቀፍ ፈተና ተፈትነው ተማሪዎቻቸው ውጤታቸው መጥቷል። ያለፉትና የደገሙ ተማሪዎቻችን ታውቀዋል። ይህ ውጤት ተተንትኖ ከመምህራን ጋር ውይይት ተደርጎበታል ማለት ነው። ስለዚህ ይህ ውጤት ሲታይ የአስረኛ ክፍል ውጤት ስንመለከተው በ2008 ዓመተ ምህረት 997 ተማሪዎች አስረኛ ክፍል ተፈትነው ነበረ። ከዚህ ውስጥ ወደ 11ኛ ክፍል ያለፉት 269 ተማሪዎች ብቻ ነው የነበሩ። የእቅዱ 26.9% ማለት ነው፣ ወይም በመቶ ከመቶ ተማሪ ያለፈ 26 ተማሪ ብቻ ነበር ማለት ነው። በ2009 ባለፈው አመት ማለት ነው 1136 ተማሪዎች ተፈትነዋል። ወደ 11ኛ ክፍል ያለፉት 897 ወይም ደግሞ 80% ተማሪዎች ናቸው። እንኳን ደስ አላችሁ ማለት ነው።
ፍቅር አበረረኝ መውደድ አበረረኝ ጎጃም ላሳድረኝ ፍቅር አበረረኝ መውደድ አበረረኝ ጎጃም ላሳድረኝ ፍቅር አበረረኝ መውደድ አበረረኝ ጎጃም ላሳድረኝ ፍቅር አበረረኝ መውደድ አበረረኝ ጎጃም ላሳድረኝ።
2011 ደግሞ የበለጠ ተዚህ ንቅናቄና ውጤት እንዲያመጡ ተብሎ የተደረገው ነገር በጣም የሚያበረታታና ወደፊት የሚበል የሚያሰኝ ነው የሚለውን ነገር ለማለት ፈልጌ ነው። በሁለተኛ በተማሪት በግጥም የቀረበው ነገር እኔ በጣም ገርሞኛል። መምህሩ እንደ ውሻ ተመስሎ እየጮኸ ተማሪዎች ደግሞ ዱለት ፈልገው ሶፋ ላይና ፑል ቤት አረቂ ቤት እየዋሉ ነው የሚለውን ይገልጸዋል በጥቅሉ። ድመቷ እነማን ተማሪዎች ሆነው ማለት ነው። እውነት ስንነጋገር በቃ ሶፋ ፍለጋ ምቾት ፍለጋ ወላጅ ይማሩ እያለ ከቀበሌ ይልካል፣ ዶርም ይከራያል። ተማሪዎች ደግሞ በየዶርሙና በየፑል ቤቱ በየአረቂ ቤቱ እንደሚውሉ በግጥም አስመልክታ የገለጠችው መምህሩ እየጮኸ እነሱ አለመቀበላቸው ነው። ይሄ ሊታረም የሚገባ ጉዳይ ነው የሚል ነገር ስላለኝ ነው። እና ከሐምሌ ጀምሮ ቅድመ ዝግጅት እቅድ የታቀደው በጣም ቅድመ ዝግጅት እቅድ ነው ሁሉን የሚያሳካው ነገር እና በእቅዱ ላይም ብዙ ነገሮች ቀርበዋል።
ምን መሰራት እንዳለበት፣ ምን እንደታሰበ የሚል ነገር በጣም አሁንም የሚያበረታታ ነው። የተማሪዎችን ውጤት ለማሻሻል መሆኑንም የሚገልጽ ነው። ከዚያ ውጭ አገር አቀፍ ፈተና ተወሰዱ ተማሪዎች በ2008 20% ነበሩ ወደ 11ኛ ክፍል ማጠቃለያ የገቡት። አሁን ግን 80% መግባት ማለት ይሄ መደገም አለበት። በማን? በእኛ በወላጆች፣ በተማሪዎችና በመምህራን ጥምረት ውጤት ማለት ነው መምጣት አለበት። ሌላ 12ኛ ክፍል ወስደው 81% ይህ የሚበል የሚያሰኝ ነው። ያ ደግሞ በውጤት መታጀብ አለበት የሚለውን ዘንድሮ አስመሰከር። ማን መደገም አለበት። አሁን ካልተደገመ አሁን መቀዳዳት ነው። መምህራን የቤት ስራ መውሰድ ስላለባቸው ለማንም ስለማይባል፣ ምክንያቱም እንዲህ አድርገን ሸፋፍነን ብንሄድ በሽታው አይጠራም። ያጋጠሙ ችግሮች እንዳጠቃላይ የቀረቡ ምንድን ነው? አንደኛ እዚህ ቤተ ሙከራ አካባቢ፣ ሁለተኛ የተማሪዎች ወንበር፣ በቃ ተማሪዎች ሊማሩ ተፈለጉ ሳቢና ማራኪ library አካባቢ መሟላት አለባቸው። ይሄ ደግሞ አልማ ጽሕፈት ቤት እነጋሽ እንዲያው ተፊታችን አሉ። ሌሎች ቀበሌዎች ላይ ወርደው ጠብ ያለ ስራ ተመስራታቸው የበለጠ እዚህ ላይ መስራት አለባቸው። ለምን ሁሉንም ቀበሌ ይዳስሳል ይሄ ማለት ይቻላል። ሌላ እንዲያውም ነጋሽ ጌታሁን ያነሳስታሉ። ተማሪዎች መመዝገቢያ 100 ብር እንደዚህ የትራንስክሪፕት ማውጫ እያሉ የምንከፍለው ነገር አለ። ህብረተሰቡ ምንድን ነው የሚል፣ ለምንድን ነው እኛ ቆይ ሁልጊዜ ክፍያ ሆነ የሚል ነገር አለ። ግን አልማ ጽሕፈት ቤት ይህንን በበላይነት ይዞ እየረዳ ሁሉም ቀበሌዎች ላይ ጠብ ያለ ስራ እዚህ ቢሰራ ይሄ ቢሻሻል የተሻለ ነው። ለነገሩ ጋሽ ጌታሁን ቅድም ለማስረዳት ሞክረዋል። ቀድሞ ጥያቄው ሳይነሳ እኛ ተተማሪዎች የምንዋጣው ገንዘብ እየበቃን አይደለም የሚል ነገር ሲነሳ ነበር። እሱ እንዳለ ሆኖ ለህብረተሰቡ መጀመሪያ ቅስቀሳ ቢደረግለት የተሻለ ነው። ከዚያ ውጪ በአልማ ጽሕፈት ቤት በኩል አሁንም መሟላት ያለበት ወረዳው ላይ ያለው ነገር ቢሰራ መጀመሪያ ወደ ቀበሌው ተመዳሰሳቸው በፊት ሁሉንም ቀበሌ ስለሚያማክል እዚህ ላይ ቢሰራ ለማለት ፈልጌ ነው።
ጥንካሬያችን የኛ ሀብት ነው፣ ግብዓታችን ነው። ማንም ሰው አይወስድብንም። ማሻሻል ካለብን ማን ላይ ነው? ድክመታችን ላይ ነው። ማንና ማን? ተማሪዎች፣ ወላጆች፣ መምህራን። እና እሱን ነገር ካስተካከል አሁንም እንደተባለው ልጆቻችን ወደሚፈልጉት ዓላማ ይገባሉ፣ ውጤታቸው ይሻሻላል። እኛም ወላጆችም እንጠቀማለን። ወላጆችም ብቻ አይደለም ሀገርም ይጠቀማል ማለት ነው። መስታየት እየተሰበረ ነው፣ ወንበር እየተሰበረ ነው። በመሰረቱ ተማሪ የሚሆን ማንኛውም ሰው እቃ መስበር ወንጀል ነው። ለምንድን ነው እቃ የሚሰብር የሚለውን ለወላጁ መነገር አለበት፣ ለተማሪው መነገር አለበት። ከተነገረ በኋላ በነገራችን ላይ ግን ድንጋይም የሚወረውር አለ። ድንጋይም የሚወረውር ተማሪ አለ። ይሄ ብቃት አይደለም። ይሄ ልጅ ድንጋይ የሚወረውር ለምንድን ነው የሚለው በጊዜ ታይቶ ልጁ ተመክሮ ወደ ትምህርቱ መሄድ መቻል አለበት እንጂ በርካታ ዜጋ የሚያፈራውን ንብረት እያዋደመ ያለው ዕቃ ጎደለብን እያለ እያለ ደግሞ ከናለች ዕቃ የሚሰብር ተማሪ ይሄ ተማሪ ሳይሆን ጤነኛ አይደለም የሚል ሀሳብ አለኝ። እንደኔ ጤነኛ አይደለም። ለምንድን ነው አነሰን፣ class አነሰን፣ material አነሰን እያለ በርካታ ጩኸት እየጮኸ መምህሩ ወይም ደግሞ ትምህርት ቤቱ በዚያ ላይ ደግሞ ከናለች ንብረት የሚያወድም ተማሪዎች ይህንን የራሳቸው አድርጋችሁ የኛ ንብረት ነው የሚለውን ሁላችንም ተጋግዘን ማድረግ አለብን። ከዚያ በተረፈ ግን ሁልጊዜ ወንበር እየሰበረ የሚሄድ ከሆነ በገንዘብ አይደለም መቀጣት ያለበት፣ መታሰር መጠየቅ አለበት ይሄ ልጅ። እና እዚህ ላይ ያለውን ነገር የስነ ምግባር ትምህርት ያለው መምህር በደንብ አድርጎ መገንባት መቻል አለበት የሚል ነገር አለ። ከዚያ በተረፈ የ class ጥበት አለ ተባለ። አንዱ የትምህርት ጥራትን የሚያሳካው ማን ነው? ግብዓት ሲሟላ ነው። ግብዓት ባልተሟላበት ሰዓት ላይ የትምህርት ጥራት እናመጣለን ተብሎ ጭራሽ አይታሰብም። አንድ መምህር መያዝ ያለበት መሸከም ያለበት 40 ምናምን ተማሪ ነው። ግን 60 እና ከዚያ በላይ እየተሸከመ ነው የተባለው አሁንም የትምህርት ጥራትን ይጥለዋል እንጂ አያነሳውም። እዚህ ላይ ያለውን የ class ጥበቱን በአንድም በሌላ መንገድ ትናንትና ከስር ከመጀመሪያው የጀመርነውን የገነባነውን ትምህርት ቤት አሁንና ዛሬ ላይ ደግሞ ጎደሎችን አሟልቶ ይህንን የቀረ ያነሰ class መገንባት የስናን ሕዝብ አያቅተው።
ተማሪዎችን፣ አርሶ አደሩን፣ ነጋዴውና የከተማውን ማህበረሰብ፣ የመንግስት ሰራተኛውን በማስተባበር የሚያገኘውን ገንዘብ መጀመሪያ ላይ ትምህርት ላይ ነው የሚሰራ። ትምህርት ጽህፈት ቤት ላይ ወይም ደግሞ የመማር ማስተማሩን ሂደት ውጤታማ እንዲሆን የመማሪያ ክፍሎችን መገንባት ነው። መጽሐፎችን ማሟላት ነው። ወንበርና ጠረጴዛ ማሟላት ነው። በዚህም መሰረት እንግዲህ በገጠር በእያንዳንዱ ቀበሌ አልማ በርካታ ስራ ይሰራል።
መጻሕፍቱ በሀገር አቀፍ ደረጃ ደረጃውን የጠበቀ ቤተ መጻሕፍት ነው። በአንድ ጊዜ እስከ 500 ተማሪዎችን ያስተናግዳል። ተማሪዎቹ ከዚህ በፊት ያችኛዋ ቅድም ያየናት ክፍል ነበረች library የሚጠቀሙ እና ክፍሉ ጥበት ስለነበረው ማንበብ እየፈለጉ ተማሪዎቹ የሚመለሱ ተማሪዎች ብዙ ነው የነበሩ። አሁን ግን ያለምንም ችግር እዚህኛው ላይ ቤተ መጻሕፍት ላይ ገብተው ያነባሉ ማለት ነው። ስለዚህ እንደፈለጉ እንዲጠቀሙ ማታ ከሰኞ እስከ ሐሙስ እስከ ምሽቱ 2 ሰዓት ድረስ ያነባሉ ማለት ነው። ቅዳሜና እሁድ እስከ ቀኑ 6 ሰዓት ተኩል ድረስ ያነባሉ ማለት ነው። ይህንን ለሚያስነብቡበት የቤተ መጻሕፍት ሰራተኞች ትምህርት ቤቱ በወር 800 ብር ከደሞዛቸው ተጨማሪ ይከፍላል። በትርፍ ጊዜ ማለት ነው። ይህ እነዚህ የምታያቸው መጽሐፍቶች ናቸው። ለዚህ ቤተ መጻሕፍት ለግንባታው ብቻ 900 ሺህ ብር ነው ወጪ የተደረገው ማለት ነው። 900 ሺህ ብር ለህንፃው ብቻ። ስለዚህ አልማን አሁንም በድጋሚ ብታመሰግኑልን ደስ ይለናል ማለት ነው።
መልካም፣ ጥሩ ነው። ያው ወላጅና መምህራን የሚገናኝበት መንገድ የተፈጠረ ያው ወመና ርዕሰ መምህራን ሌሎችም አጋር ድርጅቶች በመወያየት ተማሪውና ወላጁ መምህራን ተገናኝቶ ቢወያይ ውጤት ይኖረዋል። የጎደሉ ችግሮችንም ደግሞ በሙሉ ማሟላት አለበት፣ የመንግስትን እጅ መጠበቅ የለበትም በሚል ሰፊ ውይይት ስናደርግ ቆይተናል። እኔ በመሰረቱ ይሄ ትምህርት ቤት ሲጀመር አብሬ ከመጀመሪያው ወመ የሆንኩ ነኝ። እንደ ግሌ አሁንም ቅድም ስናገረው ነበረ፣ የጎደለው በሙሉ ሲዘረዘር ሲውል ህዝቡ ያው ከኛ የሚጠብቅ ስለሆነ ከኛ ከወሞች እኔ ራሱ ለዚህ ትምህርት ቤት ባለፈውም በመጀመሪያ ደረጃ ከፋይ እና ፈርቀዳጅ ስለነበርኩኝ እንደ ግሌ ያው ራስን ማጋነን ይሆናል እንጂ አሁንም ቢሆን 15 ሺህ ብር ተስያለሁ። ምክንያቱም በውስጡ 40 ተማሪዎች መያዝ ሲገባው 70 ተማሪዎችን ይዟል ከሚል ከመምህራን ስለተነሳ ይሄ መቅረፍ የሚገባው መንግስት ገብቶ ሳይሆን ህዝቡ በራሴ ነው ብሎ በራሱ መሆን ስላለበት ከትምህርት በላይ ማንም ስለሌለ ራሳችን ፈርቀዳጅ መሆን አለብን በሚል ያው ዛሬ ነድፈናል። ቀጣይ ደግሞ በጥር በሁለተኛው ስብሰባ አድርገን ህዝቡን ወደዚህ አስገብተን አስቦበት እንዲመጣ እኛ መሪ ሆነን ይህን ያስተላልፈው እና ሌላው የትምህርት ጥራት በተመለከተ ከላይ መንግስት የዘረጋው ጥሩ ነው። እታች ያለው ግን ብዙ ውስብስብ ቢኖርም ከዚህ ከአርሶ አደሩ ከአለማወቁ ጋር ተያይዞ ይህንን በሰፊው ስንወያይ ዛሬ መፍትሄ እየሰጠን ነዋል እና እኔ የምለው በጣም አሪፍ ነው። ለወደፊትም በዚህ መቀጠል አለበት ነው።
እንደው የተማሪዎች በተለይ ተማሪዎች ስነ ምግባር ደግሞ ውጤታማ ከመሆኑ አኳያ ትልቅ ዋጋ አለው እና አሁን ዘመኑ ያ ቴክኖሎጂ እየተራቀቀ እያደገ የመጣበት ጊዜ ነው እና ተማሪዎች በዛ ውስጥ ማንነታቸውን እንዳይለውጡ ከማድረግ አኳያ ይህ የወመ አባሉ ራሱ ያለው የራሱ የሆነ ድርሻ ይኖረዋል እና ምንድን ነው የሚሰራው ወደፊት የተማሪዎችን ስነ ምግባር ከማሻሻል አኳያ በተለይ?
ልክ ነው። እዚህ ጋር ወመ ማለት ያው በትምህርት ቤቱ ላይ ያለውን ችግር አይደለም ተማሪውን መምህሩን ውስጥ ያለውን ችግር እየገባ ያስተካክላል፣ ያያል። ምናልባት ሲመክሩት ካልሰማ ግሳጤውን ወላጁን አስመጥቶ እንዲመክር በማስደረግ ራሱን በተደጋጋሚ በመምከር ከዚያም ደግሞ አልመለስም ካለ ደግሞ ያው በሰፊው ተወያይቶ የማይመለስ ከሆነ የትምህርት ቤቱ ሸክምና ለሀገር ጠንቅ ይሆናል። ምክንያቱም በጣም ጎበዝ የሆኑ ተማሪዎችን ነገ ሰው እንደሱ ባለጌ ያደርጋቸዋል በሚል እንዲታረም የአንድ ዓመት ወይም ደግሞ 2 ዓመት መቀጫ እየተደረገ እንደ ያስፈላጊነቱ ረጅም በጣም ያበላሸ መስታየት እየሰበረ ሴትም ላበላሽ እያለ በጥር ላይ እየዘለለ መጽሐፍ እየቀደደ ያለውን ይህን እስከዚህ ድረስ በመውሰድ እንዲማር አድርገናል። አሁን በጣም ጥሩ ደረጃ ላይ ነው። ከአምና ደግሞ ዘንድሮ የተለየ ውጤት አሻሽሏል ብለን እናስባለን። አንደኛ ወላጅ፣ ሁለተኛ መምህራን፣ ሶስተኛ ወመ በመገናኘት ሶስቱ እነዚህን ችግሮች እየፈታ ቢቀጥል ይሻሻላል ብዬ አስባለሁ። በእርግጠኝነት አምና በብዛት ወድቆ ነበረ። ዘንድሮ በአሁኑ ባለፈው አመት በ2009 ዓ.ም ግን የተሻለ ውጤት ላይ ይገኛል ብዬ አስባለሁ። አሁንም ደግሞ ቅድም ስንሸልማቸው የነበሩ ሰዎች ተማሪዎች እንደዚያው የተለዩ እንዲያውም በጣም ያስደሰቱንና ጉልህ የሆነ ካምናው በጣም ደግሞ አሁን ከ2009 2010 ደግሞ የተሻለ ይሆናል ብለን እናስባለን።
ይሄ ውጤት እንዲመጣ ደግሞ ምንድን ነው እየሰራን ያለ ነው? ግብዓት የማሟላት ስራ exhaustively እየሰራ ነው። የመጀመሪያው ቤተ መጻሕፍት የማደራጀት ስራ ነው እየሰራን ያለ ነው። ከዚህ በፊት ደረጃውን የጠበቀ ቤተ መጻሕፍት ባለመኖሩ ምክንያት በርካታ ተማሪዎቹ ማንበብ እየፈለጉ በቤተ መጻሕፍት ጥበት ምክንያት ከችግሩ ውስጥ የነበሩ የጎበዝ ተማሪዎችን ህብረት በትምህርት ቤት ደረጃ አቋቁመናል። ይሄ የጎበዝ ተማሪዎች ህብረት ደግሞ መቋቋሙ ዓላማው አንደኛ ተማሪዎቹ እርስ በርስ እንዲረዳዱ፣ መምህር ሲኖርም ሆነ በትርፍ ጊዜያቸው ማለት ነው። እነዚህ ሁሉ አጠናክረን እየሰራን ያለንበት ሁኔታ ነው ያለው። ሌላው የሳይንስ ትምህርቶችን በቤተ ሙከራ ማስደገፍ ነው። ይህንን አስደግፈን ስንሰራ ደግሞ የኬሚካልና የ apparatus ችግር ነበረብን።
ይህንን ችግር ለመቅረፍ ደግሞ ትምህርት ቤቱ committed ሆኖ 100,000 ብር መድቦ አሁን ኬሚካልና apparatus ገዝቶ ያስገባበት ሁኔታ ነው ያለው። ይሄ በቂ አይደለም። በእርግጥ አሁንም ቀጣይም ከህብረተሰቡ ጋርም ከመንግስት ጋርም እየሰራን የምንሄድበት ሁኔታ ይፈጠራል ማለት ነው። ሌላው የፕላዝማ ትምህርት እንዳይቆራረጥ መስራት ነው። ይሄ እንዳይቆራረጥ በትምህርት ቤት ደረጃ አንድ ቴክኖሎጂ አሁን እያስገባን ነው። የ e-learning ቴክኖሎጂ የሚባል ነው። E-learning ቴክኖሎጂ መብራት ቢጠፋም የፕላዝማ ትምህርት መብራት በመጣ ቀን የሚፈልገው ይዘት ላይ መምህሩ ከፍቶ እንዲያስተምር የሚያስችል ቴክኖሎጂ ነው። Already ግንባታውን አጠቃለን አሁን የኮምፒውተሮቹን መግባት እየጠበቅን ነው። በቅርቡ ከአንድ ሳምንት በኋላ 80 ኮምፒውተሮችና ከነ ቴክኖሎጂ ይገባሉ። ይሄ ችግር ይቀረፋል ብለን ነው የምናስበው። ይሄ ብቻ ሳይሆን አሁንም የመብራት መቆራረጥ ከፍተኛ ችግር ስላለ ጄኔሬተር የመግዛትና የማስተካከል ስራ እየሰራን ነው ያለ ነው።